ከተከበሩት ነቢያት ሲሆን አላህ ሱብሓነሁ ወተዓላ ብዙ የሆነ ለማንም ያልሰጠውን ንግስና ሰጥቶታል። አላህም ለዚህ ነቢይ ጠይቅ፣ ምን ልስጥህ አለው። ሱለይማንም ዓለይሂ ሰላም ጌታዬ ሆይ ለባሪያህ አዛኝ የሆነ ልብንና ከእኔ በኋላም ለማንም የማይሰጠንና የማይገባን ንግስና ስጠኝ አለ። አላህም የወፍ ቋንቋን ችሎታ ንፋስንና ጅኖችን በእሱ ትእዛዝ ስራ እንዲሆኑ አደረጋቸው። ለማንም ያልሰጠውንና የማይሰጠውን ንግስናም ሰጠው። መለከል መውትም ለሱለይማን ዓለይሂ ሰላም ጓደኛ ነበር። ለመለከል መውትም ሁል ቀን ሱለይማን ዘንድ ወደ እሱ ግባና የሚፈልገው ነገር ካለ ጠይቀው፣ የጠየቀህንም ጉዳይ ሳትፈጽም ከሱ እንዳትለይ ተባለ። መለከል መውትም በሰው ተመስሎ ሱለይማን ዓለይሂ ሰላም ዘንድ ይመጣና ያ ረሱላላህ የምትፈልገው ነገር አለ ብሎ ይጠይቀዋል። ሱለይማንም አዎ ካለ ጉዳዩን ሳይፈጽምለት አይመለስም፣ የለም ካለው ደግሞ ትቶት ይወጣል። አንድ ቀንም መለከል መውት በሚያምር መልክ ተመስሎ ሱለይማን ዘንድ ተቀምጧል። ሱለይማንም ጋር ከአማካሪዎቹ አንዱ አብሮ ተቀምጦ እያወሩ ነበር። መለከል መውትም አማካሪውን በሚያስደነግጥ መልኩ ተመለከተው። መለከል መውትም ሱለይማን ዓለይሂ ሰላም ዘንድ የሚቆይበት ጊዜ አለቀ። ወጥቶም በሄደ ጊዜ የሱለይማን አማካሪ አንተ የአላህ መልእክተኛ፣ ፊቴ ላይ ተቀምጦ የነበረውና አሁን የሄደው ሰው ማን ነው ሲል ጠየቀ። ሱለይማንም ለምንድን ነው ይህንን ጥያቄ የምትጠይቀው አለው። አማካሪውም እንግዳ በሆነ አስተያየት ሲመለከተኝ ስላየሁት ነው አለ። ሱለይማንም ለአማካሪው ሲመለከተው የነበረው መለከል ሞት እንደነበር ነገረው። አማካሪውም ሰውነቱ ይንቀጠቀጥ ጀመር። ፍርሃትም ልቡን ሞላውና እንዲህ አለ፣ ለምንድን ነው መለከል ሞት እንደዚህ አድርጎ የተመለከተኝ? በአላህ ይሁንብኝ፣ መለከል ሞት ያለበት ሀገር አልቀመጥም። የአላህ መልእክተኛ እባክህን በህንድ ሀገር ሩቅ ቦታ ላይ እንድሄድ ንፋስህን እዘዛት አለው። ሱለይማንም አማካሪውን የአላህ ውሳኔ ከደረሰ ይህ ጉዞ ከሱ ያድንሃልን አለው። አማካሪውም በአላህ እጠይቅሃለሁ፣ ንፋስን እዘዛትና ሩቅ ወደ ሆነው ወደ ህንድ ሀገር ትውሰደኝ አለው። በአማካሪውም ጉትጎታ ሱለይማን ዓለይሂ ሰላም ንፋስን አዘዛት፣ ሰውየውንም ይዛ ወሰደችው። መለከል ሞትም ሱለይማንን ዓለይሂ ሰላም ሊጎበኝ መጣ። ሱለይማንም መለከል ሞትን አማካሪዬን እንደዛ ስታየው የነበረው ለምንድን ነው ሲል ጠየቀው። መለከል ሞትም ያ ሱለይማን፣ አላህ የዛን ሰውዬ ነፍስ እንደወስድ አዞኛል። እዚህ ካንተ ጋር ተቀምጦ ሳየው ተገርሜ ያየሁት፣ በውስጤም ጌታዬ ነፍሱን በህንድ ሀገር እንዳወጣ ታዘኸኛል። ከሱለይማን መኖሪያ እዚህ ቁድስ ምን አመጣው አልኩ። ነፍሱንም የማወጣበት ጊዜ ደርሶ ወደ እሱ ስወርድ ሰውየው በህንድ ሀገር ሩቅ ቦታ ላይ እየጠበቀኝ አገኘሁት። የአላህን ውሳኔ እየጠበቀ አገኘሁት። ነፍሱንም ይዤ ሰውነቱን ደግሞ እዛው ትቼው ሄድኩ አለ። አላህ ሱብሓነሁ ወተዓላ በተከበረው መጽሐፉ እንዲህ ይላል፣ አላህ የሰዓቲቱ እውቀት እርሱ ዘንድ ብቻ ነው። ዝናብንም ያወርዳል፣ በማህፀኖችም ውስጥ ያለን ሁሉ ያውቃል። ማንኛይቱ ነፍስም ነገ የምትሰራውን አታውቅም። ማንኛይቱ ነፍስም በየትኛው ምድር እንደምትሞት አታውቅም። አላህ አዋቂ ውስጥ አዋቂ ነው፣